በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ አባቶቼ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ወንድሞቼ ዲያቆናት፣ በዚህ በቅድስና ስፍራ የተሰባሰባችሁ ሁላችሁ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ በእግዚአብሔር ስም እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ እግዚአብሔር አምላካችን ስለ ቸርነቱ ስለ ምሕረቱችን ጊዜ ባርኮ ቀድሶ የሰጠን እግዚአብሔር አምላካችን ቅዱስ ኤጲፋኒዎስ እንደነገረን በቅዳሴው ላይ ክፋት የሌለበት ቸር፣ በቀል የሌለበት የዋህ፣ ቁጣ የሌለበት ትዕግስተኛ፣ ኃጢአት የሌለበት ጻድቅ፣ እድፍ የሌለበት ንጹሕ፣ ጠማምነት የሌለበት ቅን የሆነ፣ ያለ መከልከል ሰጭ፣ ያለ መንፈግ ለጋስ፣ ያለ ቂምና ያለ በቀል ቅናት ኃጢአትን የሚያስተሰሪ ልዑል እግዚአብሔር አምላካችን አሸናፊ ገናና ስሙ ለዘላለም የተመሰገነ ይሁን። እግዚአብሔርን ያየንባት መስታወታችን ወላዲተ አምላክ ድንግል ማርያም እንዲሁ ከፈጣሪ በታች ስሟ ለዘላለም የተመሰገነ ይሁን። የቅዱሳን መላእክቱ የጻድቃን ሰማዕታቱ እንደተሰጣቸው ጸጋ መጠን ስማቸው ለዘላለም የተመሰገነ ይሁንልን። እንኳን ለጻድቁ አባታችን ለአቡነ አረጋዊ ዓመታዊ በዓለ ንግስ በሰላም አደረሳችሁ። እንግዲህ ወደ ትምህርቱ ከመሄዳችን በፊት ዝማሬውን ለዘመሩልን ለፕሮግራም መሪው እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። ከዚህ የበለጠ የሚያገለግሉበትን ጊዜ እግዚአብሔር አምላካችን ባርኮ ቀድሶ ይስጥልን። እንደ እግዚአብሔር መልካም ፈቃድ ዘሩ የእግዚአብሔር ቃል ነው በሚል ርዕስ እንማማራለን። ዘሩ የእግዚአብሔር ቃል ነው በሚል ርዕስ እንማማራለን። የሚያስተምር ማን ነው? የሚመክርስ ማን ነው? የሚገስጽስ ማን ነው? እግዚአብሔር አምላካችን ልቦናችንን የሚያሳርፈውን ቅዱስ ቃሉን፣ መንገድ የሚመራንን ቅዱስ ቃሉን፣ ከወደቅንበት የሚያነሳንን ቅዱስ ቃሉን በቸርነቱ በምሕረቱ ያስተምረን። በምንሰማው ቃል ደግሞ 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሾች የመንግስቱ ወራሾች እንድንሆን የእርሱ መልካም ፈቃድ ይሁንልን። ወደ ትምህርቱ ከመግባታችን በፊት በሉቃስ ወንጌል ምዕራፍ 8 ቁጥር 4 ጀምሮ ያለውን ቃል እንዲህ ከመጽሐፍ ቅዱሱ ላይ አነበዋለሁ። ቃሉ እንዲህ ይላል። የሉቃስ ወንጌል ምዕራፍ 8 ቁጥር 4 ጀምሮ እንዲህ ይላል። ብዙ ሕዝብም በተሰበሰቡ ጊዜ ከከተማዎችም ሁሉ ወደ እርሱ በመጡ ጊዜ በምሳሌ እንዲህ ሲል ተናገራቸው። ዘሪ ዘሩን ሊዘራ ወጣ። ሲዘራም አንዳንዱ በመንገድ ዳር ወደቀ፣ ተረገጠም፣ የሰማይ ወፎችም በሉት። ሌላም በዓለት ላይ ወደቀ፣ በቀለም። በበቀለም ጊዜ እርጥበት ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾሁም አብሮ በቀለና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህን በተናገረ ጊዜ የሚሰማ ጆሮ ያለው ይስማ ብሎ ጮኸ። ደቀ መዛሙርቱም ይህ ምሳሌ ምንድነው ብለው ጠየቁት።
እርሱም እንዲህ አለ፣ ለእናንተ የእግዚአብሔርን መንግሥት ምስጢር ማወቅ ተሰጥቷችኋል፣ ለሌሎች ግን እያዩ እንዳያዩ እየሰሙም እንዳያስተውሉ በምሳሌ ነው። ምሳሌው ይህ ነው፣ ዘሩ የእግዚአብሔር ቃል ነው። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ዘሩ የእግዚአብሔር ቃል ነው በሚል መነሻ ወይም ርዕስ ሕያው የሆነውን የእግዚአብሔርን ቃል እንማማራለን። ስለ ሁሉም ምስጢራትን መግለጥ የሚችል እሱ ነውና ምስጢራትን ገልጦ ያስተምረን። አምላከ ቅዱሳን በእነርሱ ላይ 30 60 አፍርቶ እኛንም ደግሞ በቤቱ ሰብስቦናልና በቤቱ የሰበሰበን አምላክ 30 60 100 ያማረ ፍሬ እንድናፈራ ቅዱስ ቃሉን ያስተምረን። እንግዲህ ዘሩ የእግዚአብሔር ቃል ነው። ሲነበብ እንደሰማነው ለስም አጠራሩ ክብር ምስጋና ይግባውና ከሶስቱ ቅዱስ አንዱ ቅዱስ የሆነው እኛን ስለወደደ ብቻ፣ እኛን ከወደቅንበት ሊያነሳን ስለፈለገ ብቻ የእኛን ባህሪ ባህሪ አድርጎ ከእመቤታችን ከቅድስት ድንግል ማርያም የተወለደልን አምላካችን መድኃኔ ዓለም ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በዚህ ምድር ላይ ለ33 ዓመት ከ3 ወር ቆይቷል። በእነዚህ ጊዜያቶች ሁሉ ብዙ ድንቅ ታምራቶችን ሲሰራ፣ ሕሙማንን ሲፈውስ፣ የተራቡትን ጥቂቱን ነገር አበርክቶ ሲመግብ፣ እንደዚሁም ሁሉ ትምህርት የሚያስፈልጋቸውን ልቦናቸው መጽናናት የሚፈልገውን ደግሞ በትምህርቱ እያጽናና ልቦናቸውን ሕይወት በሆነው ቃሉ ከአንደበቱ ክፋት ሳይሆን በጎነት የሚወጣ አምላክ ነውና ልቦናቸውን እየጠገነ እያስተማረ ቆይቷል። ለምን ቢባል እርሱ ስለ ሁለት ነገር የእኛን ሥጋ ለብሷል። ለስም አጠራሩ ክብር ምስጋና ይግባው። የመጀመሪያው ለእኛ ምሳሌ ሊሆነን ነው። በዚህ ምድር ላይ ስንኖር ምን አይነት ኑሮ መኖር እንዳለብን፣ እንዴት ያለ ሕይወት መኖር እንደሚገባን ለማሳየት ተወልዶልናል። የእኛን ሥጋ ለብሷል። የእኛን ደካማ ሥጋ ለብሶ በዚህ ምድር ላይ ታይቷል። እንዴት መኖር እንዳለብን ለማሳየት። ለዚህ ነው በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ስናነብ ከኔ ተማሩ እኔ የዋህ በልቤም ትሁት ነኝና ሲል ይናገራል። ከእኔ ተማሩ እኔ የዋህ በልቤም ትሁት ነኝና ወደ እኔ ኑ እኔ አሳርፋችኋለሁ፣ ቀንበሬ ለዝብ ነው፣ ሸክሜ ቀሊል ነው እያለ ከእርሱ እንድንማር ይጠራናል አምላካችን። እንዴት መኖር እንዳለብን ለማሳየት ተወልዶልናል። ሁለተኛውና ዋናው ግን ከወደቅንበት ሊያነሳን ነው። ሰይጣን በተንኮሉ ጠልፎ ጥሎን ነበረ። አዳም ማለት ያማረ ማለት ነው። አዳም ማለት ምትክ ማለት ነው። በራሱ ወይም ከራሱ አመንጭቶ ኃጢአትን የሰራው ዲያብሎስ በወደቀበት ምትክ የተተካ ነው አዳም። እኛ የሰው ልጆች በአዳም ውስጥ አለንና አዳም ወይም የሰው ልጆች በእርሱ ምትክ የተፈጠሩ ናቸውና አሳስቷቸዋል። አምላክ ትሆናላችሁ ብሎ ገደሉን ያማረ አስመስሎ ለዘላለም ከእግዚአብሔር የሚለዩበትን ሕይወት በስጋዊ ፍላጎታቸው በስጋዊ ዓይናቸው ብቻ እንዲያዩ በማድረግ ከእግዚአብሔር ለይቷቸዋል።
በበላችሁ ጊዜ አምላክ ትሆናላችሁ፣ እንደ እርሱ ፈጣሪ ትሆናላችሁ። ስለዚህ ይሄንን በበላችሁ ጊዜ ፈጣሪ እንዳትሆኑ ስለፈለገ ነው ይህን ያደረገ ብሎ አዳምና ሔዋን እርሱ የከለከላቸውን ቆርጠው እንዲበሉ አድርጓል። ከዚያን ጊዜ ጀምሮ ነው የሰው ልጅ የጸጋ ልብሱ የተገፈፈው፣ የተሰጠው ስልጣን ከእርሱ የራቀው፣ ተቅበዝባዥ የሆነው። መቅበዝበዙን አይቶ ከእርሱ መለየቱን ተመልክቶ ሰይጣን የሰዎችን ልጆች በተለያየ መልኩ የሚያሳስት መሆኑን ስላየ በአጭር ቁመት በጠባብ ደረት ተወስኖ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ በየጥቂቱ አድጎ ዕለቱን ተወልጄ ዕለቱን ልደግ አላለም። የኛ አምላክ መድኃኔ ዓለም ክርስቶስ በየጥቂቱ አደገ ይላል። ጊዜው ሲደርስ ተገርፎ ስለኛ በምልዕተ መስቀል ላይ ተሰቅሎ የዕዳ ደብዳቤያችንን ደምስሶ ዳግመኛ ወደ እርሱ መልሶናል። ስለዚህ መድኃኒታችን ኢየሱስ ክርስቶስ ስለነዚህ ስለ ሁለት ነገሮች ነው የመጣ። ለአርያ ወይም እንዴት መኖር እንዳለብን ሊያሳየንና ሁለተኛው ደግሞ ስለኛ ሊሞትልን ለኛ ፍቅሩን ለመግለጽ ወይም በሞቱ ለኛ ያለውን ፍቅር ለማሳየት ወደዚህ ምድር መጥቷል። ለስም አጠራሩ ክብር ምስጋና ይግባው። ይህን ያህል የወደደን አምላክ ነው። ይህን ያህል የሚያፈቅረን ፈጣሪ ነው። ቅድምም ሲነበብ እንደሰማነው ሰዎችን ባየ ጊዜ እነርሱ እንዲድኑ የሚፈልግ አምላክ ነውና ወደው እንዲድኑ ወደው ወደ እርሱ እንዲቀርቡ የሚፈልግ የሚወድ አምላክ ነውና ብዙ ሕዝብ ባየ ጊዜ በምሳሌ አፉን ከፍቶ አስተማራቸው ይላል። ምሳሌ ነገራቸው። በምሳሌም ሲነግራቸው እንዲህ አለ። ዘሪ ሊዘራ ወጣ አለና የተዘራው ዘር አራት ቦታ ላይ እንደወደቀ ቅድም ሲነበብ ሰምተናል። የመጀመሪያው በመንገድ ዳር የወደቀ ነው። ሰው የሚመላለስበት እግር የሚበዛበት ቦታ ላይ ወድቋል። ሁለተኛው በጭንጫ ላይ ወደቀ አለ። ጥቂት አፈር ብቻ ያለው ከስር ግን ድንጋይ የሆነ ማለት ነው። ሶስተኛው ደግሞ በእሾህ መካከል የወደቀ ነው አለ። አራተኛው በመልካም መሬት ላይ የወደቀ ነው። እነዚህን አራቱን ጠቀሰ። ዘሩ የት የት ቦታ ላይ እንደወደቀ ተናገረ። ዘር የሚለውን